ነው እንጂ ሳይነጋገሩ የሚያደርጉት
እኮ ምን መሰለሽ፣ ዛሬ አብሮ መሆናቸው ሳይሆን ትላንትና በእሷ የተነሳ ብዙ ሰዎቹ ተቆይመዋል፣ ብዙ ሰዎቹ ተሰድቧል። ለዛ ነው አንድ አንድ ሰዎቹ ቅር የምላቸው እንጂ እኮ ብዙዎቻችን ብዙ ነገር ሰምተናል፣ ብዙ ነገር አይተናል። ለዛ ነው እንጂ እኮ ለሌላ ነገር አይደለም።
አዎ፣ ስለዚህ
ብዙ ሰው እንዴት ትላንትና በእሷ ምክንያት እንደዚህ ሆነ። በእርግጥ ያው እነሱ እሷ አሁን ለምሳሌ አብሬ ሆናለሁ ካለች መብቷ እኮ ነው።
No, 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 no፣ አብሮ አይሆንም። No, no, no፣ አይሆንም። ግን የሁላችሁ ፉፉ አሁን በጣም ጎበዝ ነው፣ ማሳመን ይችላል። አሁን ትላንትና በሰራ ላይ በደንብ አድርጎ ነው ያሳመነው። ከዚህ በፊት
24 ሰዓት እድል ተሰጣት።
ትዝ አይላችሁም? ከዚህ በፊት ልጅ አለኝ ምናምን ብላ በሰራችሁ ላይ ድራማ አድርጎ አሳምኖ ሁላችንም አምነን አላየንም። ስለዚህ ፉፉ ማሳመን ይችላል በደንብ በንግግር ማለት ነው።
የኔ ቆንጆ ይመጣሉ ይመጣሉ። ሁሉም ቤት አሁን ምንድን ነው ፍቅርዬንም ፉፉዬንም ብቻ እየገባን share ያደረገን ቪዲዮዋቸው ጨርሰን እያየን እናበረታታ። አሁን ፉፉ ቻናል የተንቀሳቀሰ ነው፣ ፈጣሪ ይመስገን።
አዎ፣ ስለዚህ ተቃራኒ ንግግር አትጻፉ፣ መጥፎ ንግግር አትጻፉ።
አታብሩ። እዚህ ላይም አሁን ሌላ ወሬ አናብራ። ጎንደሬ የኔ ቆንጆ ማሬ በውስጥ hi በይ እሺ የኔ ማር።
እሱን እኮ ነው የምላችሁ። በቃ
ሾ ሄደ፣ በቃ ሄደች። ፍቅር ምን እናድርግ? በቃ ውይ አንቺ ግን የኔ ቤት አትገቢም፣ ታዘብኩሽ።
አዎ፣ ከስድብ ነፃ የሆነ እንደዚህ ሰው የሚያስጠላ ነገር ምናምን አታድርጉ። በቃ በራሳችሁ
ከሰው ጋር በተለይ እዚህ ፍቅርዬን ደጋፊ ሆናችሁ ከሰው ጋር አትሰዳደቡ።
እናንተ ልንገባበት
እሺ፣ ለማንኛውም ማታ እንገናኝ።
እሺ የኔ ቆንጆ bye።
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 አዎ እንጂ እነሱ ስራ
ማነው record የሚያደርገው?
ውዬ ውዴ ዛሬ እኔ ቤት መጣሽ፣ ተመስገን።
ተፈረላ እንዴት ናቸው?
እ?
እኔ የምር እኔ እኮ ሰው አላውቃችሁም፣ ብዙዎቻችሁ ስማችሁ ስለምትቀያይሩ። እንዴት ናችሁ? ደህና ናችሁ?
እንዴት ነሽ ውዬ? እኔ እኮ የሚገርመኝ ፎቶ ይቀይራሉ፣ ስማቸውን ይቀይራሉ። ምን ማለት ምን አይነት ታምሽ ነው ይሄ? ምን
እ? የምርሽን ነው?
ሳምሪ ነሽ? ኧረ ድምፅሽ እኮ እያሰብኩት እኮ ነው። እና ታዲያ የኔ ፍቅር ብለሽ ምን ይጂ ጊዜ አንቺ congra እንኳን ደስ አለሽ። አንቺ ምን ሆነሽ ነው? ሰሞኑ አልነበርሽም ትላንትናና ምናምን። አይደለም እኔ አንድ ቀን ሁለት ቀን በኋላ እንግዲህ ፍለጋ ወጣለሁ ያልኩ ማስታወቂያ ለጥፋለሁ ያልኩኝ ነበር።
ሳምሪ አሚ አሚ ሳምሪ
ወይ
ሰዎች ማለት ነው። ዝም በሉ። ሰዓቱ 12 ሰዓት እንዲሆን በምን እናፋጥ ነው? በእርግጫ በማለት አግዙኝ።
ወይ ጉደፍል
ሰዓቱ የሰዓቱ አይደለም
ኧረ አፈር ልብላ። ኧረ እንደዚህ አትጨነቁ፣ በፈጣሪ ይሁንባቸው። ህዊ አንድ በይ።
ሰዓቱ ሳይሆን ማለት ነው የሆነች ነገር ይዘን ነው መቀመጥ ያለብን። የሆነች ነገር አጠገባችን ያስፈልጋል።
ምን እንያዝ?
በቃ ፉት እያለን የሆነች ነገር እያወራረድን ነው ማየት ያለብን።
እንደው እኔ ዝም በይ።
የሆነ ህውዬ ስም የሆነ ሞቅ የሚያደርግ ነገር ይሁን ወይስ ዝም ብሎ ቀዝቀዝ የሚያደርግ ነገር ይሁን?
ቀዝቀዝ ነው የምን ትኩስ አልፈልግም።
ኧረ አይደለም፣ እናንተ ዝም በሉ። እኔ ክሎሬክስ አጠገቤ አስቀምጫለሁ፣ እየተጠባበቅኩ ነው።
ትኩስ ይሻላል።
ምንም አልበላም አልጠጣም።
አይ ግን ማለት ነው አይ ግን ማለት ነው ይኸውላችሁ ፍቅርዬን ስሙ፣
አፈር
ክሎሬክስ
ፍቅርዬን የምትወዱ ሰዎች ፍቅርን ፉፉን የምትወዱ ሰዎች እግዚአብሔርን የማንንም ሰው ፎቶ አልዘቅዝቁ።
ክሎሬክስ አቅርቤያለሁ።
እኮ
በቃ ከአንደበታችሁ አይውጣ።
እሱን እኮ ነው የምለው እኔ።
እግዚአብሔርን ነው የምላችሁ። እንተዛዘብበታለን በኋላ በቃ።
ወይ ምን አስበሽ ነው? ሲጀመር ከፈንዲሻ family የሚዘቀዝቃል እንዴ? የለም እኮ ወላሂ እነሱ ናቸው።
ግን እኔ ትላንትና አይቻለሁኝ የፉፉንና የፍቅርን profile አድርጋ የሩታን የዘቀዘቀች እኔ አይቻለሁኝ።
እነዚህ ጋጠወጦች ናቸው፣ ዝም ብሎ ሰው ለመረበሽ።
እኮ አዲስ አሁን ላይ ማለት ነው ስምና profile እየቀየሩ የመጡ አሉ እንጂ እኔ መቼም የኛ እንደዚህ ፎቶ ሲዘቀዝቁ አይቼም አላውቅም። እኔ ማውቃቸው አይዘቀዝቁ።
አንድ ሰው የማንንም ፎቶ መዘቅዘቅ ወይ ደግሞ መሳደብ የለባቸውም። خلاص
ፎቶ መዘቅዘቅ መሳደብ የሽንፈት ምልክት ነው። ሁላችሁም ማርያምን አንድ ነገር ልንገራችሁ፣ ሽንፈት ምልክት ምንድን ነው መሰለሽ?
ይታወቃሉ።
በታችነት ምልክት ሰው ማስደብ ያልሆነ ንግግር፣ ይሄ የሽንፈትና የበታችነት ምልክት ነው። በእውነት እንደዚህ በተለይ ፋንዲሻ family የሆናችሁ ማንንም አትስደቡ፣ ማንንም አትዘግዝቁ።
خلاص
የሚሰድበው ይስደብ፣ የሚዘቀዝቀው ይዘቅዝቅ። የሚዘቀዝቁት ፎቶ ነው እንጂ ልጆቹን አያገኙትም።
አያገኙትም።
ይሄ ነገር የሚባባሰው እናንተ comment ከመስጠታችሁ ነው። Comment አትስጧቸው። አይታችሁ ባላይ ያለፏቸው። በቃ የምሬን ነው። በዚህ ነው የምትበቀሏቸው። ሲቀጥል እኛ ከማንም ሰው ጋር ችግር የለብንም።
ህውዬ የራሱ
መታችሁ አዲስ የምትበጠብጡ ሰዎች ተከበሩ።
ዝምታ እኮ ራሱ ትልቅ መልስ እኮ ነው። ዝም ስትይ አሁን ለምሳሌ እኛ ስራ ቦታ ላይ እኔ ብዙ ጊዜ አረቦቹ ሲያቃጥሉኝ ጸጥ ነው የምለው። ዝግት ሳረጋቸው እርር ድብን ነው የሚሉት። አየሽው ዝምታ ምን ያክል ሰው እንደሚገድል።
ካልሆነ ደግሞ ማለት ነው ፎቶ የምትዘቀዝቁ ሰዎች መርጌታን ነው የምንልክባቸው። የቴሌግራሙ ሰውዬ ተከበሩ፣ የምሬን ነው ተከበሩ።
እንደዛ ነው ምሳሌ ህውዬ እንደውም አፈር ብላ እግዚአብሔር ይስጥሽ።
ሌላ ለማንኛውም ይመቻችሁ፣ መልካም ቀን ይሁንላችሁ።
ለምን መሰለሽ እጃቸውን እግራቸውን ማርጌታ እንዳያስርላቸው በትክክል ነው። ከየት እንፈልጋለን? ኃይለኛ የሆነ ማርጌታ ነው እንደውም እንፈልግላቸው።
By the way መርጌታው ሽማዬ ነው፣ ችግር የለውም። እኔ እጠራላችኋለሁ ስትፈልጉ።
ጉዴ! ኧረ ተይ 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 ውዬ አያምርብሽ። ተይ follow ተደራረጉ፣ እርስ በርስ follow ተደራረጉ። ፉፉ የቻናል የገባችሁ ቢያንስ
ወይ ምን ልመልስ? እሺ።
ማን?
ዲቦ አቤት። እኛ guest አንገባም፣ guest ባንገባም በውስጥ ግን አለን ሁላችን።
خلاص በቃ። አዎ አንድ ነገር ልንገርሽ ሳምርዬ፣ በቃ ስልክ እናዋጣልሽ። በቃ ከቸገረሽ ምንም ማድረግ ቸግሮናል አይደለ? ከቸገረ እኔና አንቺ በጣም ቸግሮናል።
ቸግሮሻል እንዴ?
መልካም ቀን ይሁንላችሁ።
እ?
እኔና አደጀኔ አሃ።
ነገራቸው ነገራቸው፣ እዚህ ሁሉ ላሉት 17 ሰዎች አሉ። ነገራቸው።
አዋጡና ግዙላቸው።
የኔ ስልክ እዩት፣ ውሃ ውስጥ ከገባ 2 ወር አልፎታል። እየቆየ ይጨልላል። እናንተ ምን አይነት ጉድ ነው? እና ሳምርዬ ኬኩን ሳንበላ ስልክሽ ተበላሸ። 10,000 ገብተሽ እንኳን ደስ አለሽ ብለሽ ቪዲዮ ሰርቼልሽ።
አሁን ማለት ቆይ አይደለም፣ አሁን እኔን ሂዳችሁ subscribe ምንድን ነው የሚባለው? እንዴት ነው የሚባለው? እኔን ሂዳችሁ subscribe ታርጉ።
እቶ ባለሽ።
እኔ እና እኔ comment ብቻ ነው የምጽፈው። እኔ ያንም አልሰራበትም። Comment ላይ ብቻ ነው።
እና ስርበት አለ ምንድን ነው ከብተሽ ቁጭ ያደረግሽው? እንደ አንቺም እንደ ሰዎቹ እንትን አታደርግም። የኔ ቆንጆ ሆ እንዴት ነሽ? የገባ ሰው አለ። ሰላም አልሽ ማሪ?
ወይኔ የኔ ፍቅር ማለት ነው። ይኸውልሽ ስምሽን እንትን በይ፣ ግራ አታጋቢ። በማን ልጥራሽ?
ማን?
ከፍቻለሁ አለኝ፣ ግን አሁን እየተጠቀምኩበት አይደለም። ዝም ብዬ comment ላይ ብቻ ነው የምጠቅመው። የኔ ፍቅር።
ዋየው ልታስቀኑ ነው አሁን ጭራሽ። ተይ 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 ዊ ተይ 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 ያስተዛዘብ ተይ ተይ።
እናወራበታለን። ብቻ ሁሉም ነገር ላይ ማታ እንገናኝ። ግን እናንተ አትሳደቡ፣
አያትዬ እንዴት ናችሁ? ሁላችሁም ሰላም።
አትጣሉ ከሰው ጋር። ለማንኛውም መልካም ቀን ይሆንላችሁ።
እሺ የኔ ቆንጆ መልካም ውሎ መልካም ስራ። ከማንም ጋር ማርያምን ከማንም ጋር እዚህ የምትሰሙት አንድ ሰው ጋር የሚሰድብ comment የምጽፍ ሰው ማንሳት ትስጡ። በቃ ዝም ብላችሁ እኛ ምንድን ነው ማድረግ ያለብን? ልጆቹን ማበረታታት አለቀ። መጨረሻ ማየት። የኔ እናት አይዞሽ፣ በቃ አይዞሽ፣ መልሶ ሞቅ ሞቅ ይላል። አሁን ደጋግመሽ ቀስቅሽ። ግን እንኳን ከፈሽ በኢትዮጵያ ኢሜል እኮ ጥሩ እኮ ነው። ሚልክልሽ ሰው የለም።
ደውላ ነው በቀጥታ መደወላችን።
ግን ደግሞ ማርያምን ሳምር ኢትዮብሽን በጣም በጉጉት ነበር የሚጠብቀውና ትላንትናና ከትላንትና ወዲያ ምናምን አልፈሰትሽም። ጾማውሬ ወደ 15,000 የሚገብበትን አፈር ልብላ እኔ እናት ይሁን ብቻ ለ10,000ውን ፈጣሪን አመስግኝ።
እንደ ትልቅ ከት የኛ እኮ ሀበሾች ችግራችን ምን መሰለሽ? ያገኝ ነው በእጃችን ያለ ነው አናመሰግንም። እንዴት ነሽ ማረ? Guest ላኪ፣ ነይ guest ልከሽ ግቢ። እንጫወት ትንሽ እንንጫጫ።
እንቅልፍኛ ነው። ዝም በሉ። 12 ሰዓት ሲሆን ቀስቅሱኝ እሺ።
ጣን አፈሪ ብላ ሂጂ። እንደዚህ ማይሚያሳስብ ለሌሎቹ ያመለከትሽ ከሆነ እሺ ደስ ይለኛል።
አመሰግናለሁ እኮ እንደዚህ ስንተባበር እኮ ሀበሻ ደስ ይላል።
በጣም ደስ ይላል። ለዚህ ማን ብሎ
ወዳዳ ችጋር አይጎዳ ይባል የለ።
በነገራችን ላይ ደግሞ የዘንድሮ ኮለረክስ ምንም አያደርግም።
ኮርና አሉ የሚያጸዳው።
እንዴ ሆድ ጽድት አድርጎ እናንተ ፏ አድርጎ ሆድሽ ውስጥ ያለ ባክቴሪያ እንዳለ ጥብ አድርገው ውልቅ ከላስ።
እንደዛ ተው። እነሱ እኮ ስራ ነው የያዙት፣ ግን ባጭር ያስቀሯቸዋል። ስራ ይጀምራሉ፣ ይፈጥራሉ፣ ግን በመሀል ይገቡና እናንትና እናንትና ያስቀሯቸዋል።
አይ ግን እስከ መጨረሻ እኔ ዞሮ ዞሮ ፍቅርዬ ለዚህ መልስ ትሰጣለች ብዬ አስባለሁ መጨረሻ ላይ።
ታስ አዎ የተፈጠረው
ይኸውልሽ ውዴ፣ በነገራችን ላይ ማለት ነው
ነገር ሲነሳ ለእነሱ ጥሩ advantage አለው። ቪዲዮ አሁን ፍቅር እኔ YouTuber ማንንም ገድፌ አላውቅም። እንደዚህ ፎቶዋን አል post እንጂ subscribe እንትና ፍቅርን ብቻ አደርጋለሁ። እውነት ለመናገር ሌላ YouTuber አልገድፍምም አላይምም። በቤቴም ፎቶቸውን እንደዚህ አልለጥፍም። ግን አሁን እኔ ባየሁት እንደዚህ እናንተ ጋር አልገባም የስራ ብዛት ስላለ ምናምን ባየሁት ነው። የሚቆጣኝም ሰው እንደዚህ YouTuber እንደዚህ እያየሽ ምናምን የሚለኝም ሰው አካል ስላለ የሚከታተለኝም አካል ስላለ አልገባም። ግን ቤቷን ሂጄ subscribe ምናምን በማድረግ ያ ባየሁት ጉድለት ክፍተት መካከል አሁን በዚህ ሳምንት በተለቀቀው ለፍቅር ቤተሰቦች ከአብርሽ ጋር የሚያነጣጠሩት ነገር የፉፉን ስሜት ይጎዳል ማለት ለእኔ አመለካከት የላቸውም ወይ ብሎ ያስባል። ታውቂያለሽ አይደለ?
በነገራችን ላይ አንድ ነገር ልንገርሽ፣ እነዚህ ሁለቱም ልጆቹ ብዙ ፈተናና ብዙ መከራ አልፈው የመጡት ናቸው። ይሄ እሱ ምንም አይደለም። ለእነሱ እኮ simple ነው። ይሄ ካለፉ ነገሮቹ ይሄ ምንም እንደ ብዙ ነገር አይተናል እኮ ብዙ ነገር ሰምተናል። ስለዚህ የኔ ቆንጆ አትጨነቂ። ሰው በነገራችን ላይ አንዳንድ ማየት መልካም ነው እና
ስሜቱን ይጎዱታል።
እዚህ ቲክቶክ ላይ ለምንባለው መልስ ነው። አሁን እዚህ ላይ እነሱ ደግሞ አንድ አሁን ፍቅር ለአብርሽ ውድቀት እንዲሁም ደግሞ ምንም ቢለያዩ አብርሽ የፍቅር ውድቀት አይፈልጉም።
አማራ አዎ እንዴ ሁለት በነገራችን ላይ ያለፈው አልፏል። ያለፈው በይቅርታ ማለፍ ሰው እነሱ በይቅርታ አልፎም እኛ ሊያውቁ አላወቀንም። በቃ አልተግባባንም፣ አልተማረንም።
ልክ ነሽ። እና በዚህ ጉዳይ አሁን ስራ ሲሰሩ ፈንዲሻ ቤተሰብ መጥፎ ቃላት እንዳታወጡ።
ድሮ መጀመሪያ ላይ
ይሄ ነገር ስራ ነው። ወደ ስራ ከሆነ ይስሩበት እስከ መጨረሻው እንዲሰሩ፣ እንደውም ቪዲዮ ቶሎ እንዲለቁ ያግዛቸዋል። እንደዚህ አይነት ነገር ታውቃላችሁ፣ ስራቸው ቤታቸው ይንቀሳቀሳል። እስኪ በዚህ ሳምንት የፉፉን እንትነውት
ግን ምን መሰላችሁ
ዕለት እንኳ በለቀቀው ቪዲዮ
እነዚህ ልጆቹ ትላንትና የተበደለችውን ምን ያለችውን ይቅር ተብሎ በይቅርታ አልፎ አብሎ የኖሩ ሰው ሊግባባ አልቻለም። በቃ አሁንም ቢሆን ዱላው ድንጋዩ
እነዛኞቹ ማያሰሩ እነዛ ደግሞ እንዳትሄዱ። በቃ የፈንዲሻ ቤተሰብ ይስሩ። ሀሳብ አይዟችሁ፣ በርቱ። የሚመጣውን ነገር መቀበል እንደዚህ ነው ብሎ ምናምን ሀሳብ እንደዚህ ወደኋላ የሚያስቀራቸውን ነገር እንትን አትበሉ። ይሄ አጀንዳ ነው፣ በቃ ስራ ነው።
Guest ላኩ፣ guest ላኩ ማግባት
እንደኔ ማለት ነው። ገድፎ ቤታቸውን እያበረታታቸው
አማራ እየተሽከረከረ አልከፈተልሽም።
እሺ የኔ ቆንጆ፣ እሺ እውነትሽ ነው፣ ልክ ነው። ማሰዳደብ ያልሆነ ንግግር ማን አሁንም እኮ ቢሆኑ እኮ ይሄ እኮ ነው ሰው ሳንሰዳደብ እነዚህ ልጆች እኩል ብንደግፍ እኩል ብናሳድጋቸው እኮ ይሄ ሁሉ አይመጣም ነበረ። በዚች ልጅት ላይ አሁንም ነገሩ ጠንክሮ ከእሷ ጭንቅላት ላይ አልወርድም ስላለ ትምህርት ነው ይሄ። ግን እኛ አላወቀንም።
አንቺ እንደዛ ነው እንጂ ችግር የለም። የሰው ልጅ እኮ አሁን አበድን አበድን እኔ እውነት ልንገራችሁ፣ ፍቅር ወደ አብርሃም ተመለሺ ቢሏት አበድን ውስጧን የጎዳት ነገር ካለ በፍቅር ደረጃ ለኖረ ሰው
ልክ ነች፣ ልክ ነች።
የመመለስ አቅሙ በጣም ከባድ ነው።
የታች comment ኡን አንብብ። ሲጀመር ስራ ነው እንጂ አብርሽ ከሩታ ውጭ guest ላኪ፣ guest guest ስገባ ስገባ ትወርጃለች። Guest ላኪ። ትክክል ነው እንዴ መሆንም ያለባቸው እንደዛ ነው እንጂ በቃ እሱም ይዞታል፣ ይችም ይዛለች። የራሳቸው ግን ስራ ይስሩ ይኑሩ። خلاص።
እየሰሩ ነው እንጂ ሌላ ነገር የለውም።
Guest ላኪ፣ guest ላኪ።
እንደኔ አበረታቷቸው ነው የምለው።
እሺ ውዴ፣ እሺ ምክርሽን እንቀበላለን የኔ ውድ።
በመሀላችሁ ክፍተት አይኑር። እንደዚህ በቃ የተለያየ ነገር አትስጡ። ሀሳባቸውን ገድፏቸው። በቃ ይሄ ሊሆን እና አይዟቸው
ጉድ መንሲው አለ ትግሬ፣ ጉድ መንሲው አለ ትግሬ።
ማስ
አሽልን
የሩስ
ራሴ ከድሮ ተነሳችሁ የምታረጉትን አለ።
መሰለኝ። እንጫጫ።
አትታመሚ የኔ ቆንጆ አትታመሚ። መጨረሻ እንየው፣ መጨረሻ እንየው። አትታመሚ።
ልንጨልል ነው እኮ።
ቆይ አንድ ነገር ላስተላልፍ አንዴ ማለት ነው።
ኧረ እኔ አመኝም።
እዚህ ጋር 15 ሰው አላችሁ። ፎቶ እንዳዘቀዝቁ በፈጠራችሁ ፎቶ እንዳዘቀዝቁ።
ቢለንሽ ማርያምን እኔም ከታች ሆነሽ ሰምተሽ ከሆነ እሱን የለመንኩ ነው። የማንም ፎቶ አትዘቅዝቁ፣ ማንንም አትስደቡ፣ ለሰደበ መልስ አትስጡ። ልጆቹን ብቻ share፣ like፣ subscribe፣ copy link በተለይ የፉፉና የእነሱ የፍቅርዬ ቻናል አበረታቱ። መጨረሻው እስክናይ ድረስ እንረጋጋ። ብዙ ክፉ ነገር አንናገር።
ሪታ በጎች ዘቅዝቋል እኮ ቦታ አይቼ ነው የመጣሁት።
ታያቸው ይዘቅዝቁ፣ የሚዘቀዝቁት ይዘቅዝቁ፣ ተውት። ማንም መቀዘቅላችሁ ምንም አናውቅም።
ለምን ይዘቀዝቃሉ? ፍቅር ምን አደረጉ?
ወይኔ ይሄ እኮ ነው ችግር የፈጠረው። ይኸው አሁን
አይደለም ፎቶ
እንዴ እነሱ ምን አስጨነቃቸው? ቆይ አብርሽ ነው ፉፉዬን ይዞ የመጣው። ቆይ ለምንድን ነው የምዘቀዝቁት? አብርሽ ነው ፉፉዬ ፍቅርዬን ይዞ የመጣው። እንዴ ምን ጉድ ነው እንዴ?
ታዲያ የድሮ መጀመሪያ ፍቅረኛዋን ይዛ መጣች። ምን አቃጣላችሁ?
ምን ችግር አለው? ፍቅር እኮ ነው። እኔ ራሱ ሀገር ሽቶብኝ ልመለስ ነው ወደ ኢትዮጵያ ባሌ ጋር ልሄድ ነው እንዴ?
ትላንት አንቺ ደግሞ ከትላንትና ጀምሮ ብሶብሻል። ተይ በእናትሽ።
እንዴ አስነሱብኝ እኮ እነሱ ራሱ ስሜቴ ጨመረ።
አንድ ነገር አሁን ብዙ ሰው በነገራችን ላይ አሁን እዚህ ላይ እውነትም ሆነ ሀሰትም ሆነ ፍቅር ገንዘብ የሚገዛት ልጅ አይደለችም፣ መኪና የሚገዛት ልጅ አይደለችም። ሀብታም ስለሆነ ነው የመጣችው እንደሆነችው ብሎ ትርፍ ቃላት የሚናገሩት አሉ። ተጠንቀቁ፣ ተጠንቀቁ፣ ማርያምን ተጠንቀቁ። እንዴ እኔ ነገር ልጆቹን ማንንም እነሱ ሌላ ሰው ይዘግዝቅ። በተለይ ፋንዲሻ family በሰማይ በምድር አዳራ ማንንም አትዘግዝቁ።
ለማያልፍ ቃል የማያልፍ ቃል ተናግራችሁ ነገ ትጸጸቱበታላችሁ። ለተናገራችሁት ነገር ነገ ታፍሩበታላችሁ። ለኮመታችሁት ነገር ወይኔ ባላረግ ኖሮ ትሉበታላችሁ። ለዛሬ ግን ምንም አይመስላችሁም። ስሜታዊ ሆናችሁ ልጽፉ ትችላላችሁ። ግን ነገ አንድ ላይ ሆኖ ሲመጡ ምን ያክል ታፍራላችሁ ማለት ነው። ስለዚህ ተቆጠቡ።
ትንሽ አሁን እዚህ ላይ አንድ ነገር ልንገርሽማ፣ ያልተረዱት ልጆቹ የምር ሊመስል ይችላል። ብዙ ልጆቹ ማለት ነው በፍቅር የሚወዱት ነገሩ ያልተረዱት ያላወቅነው በስሜት ነው የሚያደርጉት። ግን እንግዲህ ማንን ተቆጣጥረሽ ትችያለሽ?
እኮ ተቆጠቡ ነው። እኛ ባለን አቅም እኮ አታድርጉ እያልን ነው። አትሳደቡ፣ ፎቶ አትዘቅዝቁ።
ልክ ነው። ሁላችንም
በቃ እንደዚህ የሆነ ኮሽ በተባለ ቁጥር ፎቶ መዘቅዘቅ፣ ሰው መሳደብ ምን ይሰራላችኋል? የምር እንደውም ከተቀያየማችሁ ይቅርታ ተጠያየቁ። የምሬን ነው።
እውነትም ይሄ ነው ብለን ማርያምን ትላንትና በማይገባ ነገር ወጥቶ ተከፋፍለን ተቀያይመን እንደውም ፍቅርዬንም የማይገባ ስድብ የሰደቡት ሁሉም በቃ ለፈጣሪ ለራሳቸውን ይሰማ ግባት።
ይቅርታ ተባባሉ። ሰው
እንዴ ሉሉ ተናግራለች እኮ ይቅርታ ተባባሉ። እንግዲህ ፍቅርዬን የሰደባችሁ ሁላችሁም ይቅርታ ተባባሉ። እንግዲህ እንዳታለቅሱ አደራችሁን። ሶፍት በመኪና ልላክላችሁ ወይ ብላለች።
አንደኛ እኮ እኛው ራሳችን ለልጆቹ እንቅፋት እየሆንን ነው፣ እንዳይሰሩ እንዳያድጉ እኛው ራሳችን እኮ ነን። በቃ እንደዚህ አንደኛ እዚህ ውስጥ የከተትናቸው እኛ commentator ኦች እዚህ ላይ የደረሱት እነሱ በእኛ ነው።
አንድ ጥያቄ አሁን ከዚህ በፊት guest ላኪ ማለት ፍቅርዬ ልጅ አለ ብላ ስትሰራ እኛ ሰላም ነስተን ነው ልጅ አለ ብላ የመጣችው ምን ታርግ?
አሁንም በዚሁ ነው። እንዲህ በርታ፣ እንዲህ ነው። አቤት ስለቴ ሰመረ። አብረው ሲመጡ ባለፈው ወይ
የ comment ኡ guest ላኪ ማሪ አንድ ቁጥር ሳይሆን guest ላኪ አንድ ቁጥር
ማለት ነው። እንደዚህ አይባልም። ሲጀመር ሰው ሲጣላ አልሐምዱሊላ አይባልም። ሰው ሲጣላ ይባላል እንዴ?
እኔ አብዛኛ comment ማርያምን ብለንሽ ማየው ምንድነው ተመስገን፣ አልሐምዱሊላ፣ አንተ እንደዚህ አንቺ ይሄ ሁሉ ዝብርቅርቅ ምን አገባን እኛ።
አስገቢ አንድ ቁጥር የሚጽፍልሽ ሰው አለ ከታች።
አንድ ቁጥር guest ላኪ ያልኩኝ ነው። አንድ ቁጥር አያስገባም። Guest ላኩ።
ታቢያቸዋ
እምቢ ብሎኝ እኮ ነው። እሺ አሁን አስገባለሁ።
ዩቱብ ላይ እኮ ማለት ነው። ዩቱብ ላይ ስሚ ፍቅርዬ ሙልጭ አርግተው ነው የሰደቧት። እግዚአብሔር በፊት እንደዛ ወርቀሽ ሁፉዬ እንዳላነሳሽ ዛሬ ወደሱ ጋር ትሄጃለሽ። እንደዛ
እንዳደረገሽ እያሉ እንጂ አንዷ እንደውም ምን አለችን? ትላንትና ተጠቅሞ ተጠቅሞ ጥለዋት ዛሬ እንደሆነ ምን ተጠቀማት? ህጻናቶች ናቸው። ተገናኙ፣ ተለያዩ። እንደዚህ አይነት እኔ እንጃ በጣም እኔ አላውቅም፣ መቼ ሰው እንደሚማር አላውቅም።
ግን ተቆጠቡ። የምር እናንተ ሰው ሲጣላ አልሐምዱሊላ የምትሉ ልጆች፣ እግዚአብሔር ይመስገን የምትሉ ሰዎች እግዚአብሔር ይቅር ይበላችሁ።
መሰደብ የለባትን ሰዎች ደግሞ የሚሰርቧትን እንትኖች እናንተም ታውቃላችሁ። በብዛት የፍቅር ቤተሰብ አይሰርባትም፣ እርግጠኛ ሁን የምነግራችሁ። ግን የሚሰርባት አካል የነዛ አካል እንደሆነ ታውቃላችሁ። የሚሰርባትም ሆነ የሚዘቀዘቃትም እነሱ ቦታ አትስጡ። በቃ ለእነሱ ቦታ አትስጧቸው። ይሳደቡ፣ ምን ይበሉ፣ ያሉትን ይበሉ።
አይወክሉም።
እነሱ ራሳቸው ይሉትን ይሉበታል፣ ያፍሩበታል። ግን አሁን ባሉበት ሰዓት ላይ የፍቅርን ቤት ሆነ የፉፉን ቤት ይንቀሳቀሳል፣ ይስሩበት። ምንም አይነት እንቅፋት ተፈንዲሻ family ምንም አትበሉ። በቃ ይንቀሳቀስ። አሁን አካውንቱ የፉፉን ቢሆን የፍቅርዬም ቢሆን በጣም እየተንቀሳቀሰ ነው። ቪዲዮ ተከታታይ እየተለቀቀ ነው። ከዛ በፊት 15 ቀን እንደዚህ ከሳምንት በኋላ ነበር የምትለቀ። አሁን ግን እንደዛ አይነት ነገር
ምን መሰለሽ ልጆቹን ወደዛ የገፋፋን የምንወስደው እኛ ነን። እኛ ሰላም ሆነን አንድ ላይ የደገፈን ትክክል ያልሰሩትን አንድ ላይ ይሄ ትክክል አይደለም ያለን ብንሆን ኑሮ ልጆቹ ለዚህ ውስጥም አይገቡም ነበረ።
ከበፊት ቢባል እንትን አይልም። ግን አንድ ጊዜ ደግሞ የተፋቸው ምዕራፍ ፍቅርን ልብ ብላችሁ ካያችኋት ብልጥ ልጅ ናት። መልሳ
እነዚህ ልጆቹ አብረው ያደጉት ናቸው፣ ወንድምና እህት ናቸው። ትናንትና ስታረቁም ከዚህ በኋላ እኔና አንቺ ወንድምና እህት ተብሎ ታረቁ። አብሎ ማምላት አብሎ ማስራት ይችላሉ። ምንድን ነው ችግሩ?
ይችላሉ። ስለሚፈሩ ነው። በራስ መተማመን ስለሌለ ነው እንጂ ከዛኛው ወገን ላይ ራሳቸውን ስለማያሳምኑት ነው እንጂ ይሄ ነገር ይፈጠራል። በቃ ሽንፈትን ስለማይወዱ እንደዚህ ነው የሚሉት እንጂ በእኛ ሀሳብ ይራመድ ስለሚሉ እንዳይሰሩ ስለማይፈቅዱ ነው እንጂ ይሄ ስራ የሄዱበት የፈጠሩት case በጣም ያሰራል። ነገ በአንዱ ቤት በዛኛውን ቤት በዛኛውን ቤት በጣም ያሰራቸዋል ለልጆቹ።
እንደውም አንድነት ትላንትና የተለያዩት የራሳቸውን ህይወት ይዘው እንዴት በፍቅር እንደሚኖሩ፣ እንዴት በሰላም እንደሚኖሩ ይሄ እኮ ትልቅ ትምህርት ነው።
በሚዲያ ላይ አንድ ነገር እህል ውሃ ካለ ፍቅርን ካብርሽ ጋር ነሽ ካላት ፈጣሪ ማለት ነው። ማንም ያበጭብጭ፣ ማንም ይከርበት፣ ማንም ያልቅስ፣ ማንም ይዘቅዘቅ፣ አንድ መሆን
Guest ላኪ። አንድ ቁጥር ሲሆን guest ላኪ ብዬሻለሁ እኮ እኔ አንድ ቁጥር ስስብ አያስገባም።
እያሉሽ ነው።
ማንም ይበር ማንም ይፈልግ
ወይ ደግሞ ሰው እንትን ስጪ፣ ስልጣን ስጪና እንዲስቡልሽ አድርጊ። ሰው እየላከልሽ ነው ከታች።
ቆይ እስቲ አንድ ቁጥር ስልኩ እኮ አያስገባኝም። እስቲ ገብታለች አልገባች?
ገብቻለሁ፣ ገብቻለሁ። እንዴት አደራችሁ?
እሺ የኔ ቆንጆ፣ guest የምትልኩት ሞልቷል፣ ቦታ የለም። ማሪ እንዴት ነሽ ውዴ?
እግዚአብሔር ይመስገን።
እንዴት ናችሁ ሁላችሁ? ወረደ ሰው አለ guest
ቦታ ትርፋልልሽ እኮ ከሜዲያ
አሁን ወረደች። መጀመሪያ እሺ አሁን ስባለሁ።
እሺ ላውራና ልውረድላችሁ። እኔ እሺ እኔ አስተያየት ልሰጥ የፈለግኩት ምን መሰላችሁ ማለት ነው።
እሺ የኔ ቆንጆ አውሪ።
እኔ ማለት ሁሉንም አያለው፣ እንደ ሰውኛ ሁሉንም አያለው። አስተያየት ስፈልግ ወይም ደግሞ ይሄ ነገር መጥፎ ነው ብዬ ካሰብኩኝ አስተያየቴን comment ላይ ጽፌ እወጣለሁ። ይሄ የእኔ ሀሳብ ነው የምላችሁ ማለት ነው። ይሄ የኔ አስተሳሰብ ነው እና እዛ ጋር ጽፌ እወጣለሁ። ግን አሁን አሁን ስናይ ማለት ነው ቅድም የሆነች ልጅ ብቻ ከላይ ያለችው ልጅ መሰለችኝ ልብ ቅርጽ ያደረገችው ልጅ ስታወራ ሰምቻት ነበር፣ እያዳመኳችሁ ነበር ከታችሁኝ። እና እነዚህ ልጆች ይስሩ፣ ይለወጡ፣ መለወጥ መስራት ጥሩ ነገር ነው፣ መልካም ነገር ነው። ግን በእርግጥ የዛሬ አላየችንም ማለት ምን አይነት ነገር ሊያወሩ እንደሆነ ማንም አላየም አይደለ? ሳናይ መፍረድ አንችልም በእርግጥ ማለት ነው። ግን እንደ ሰውኛ ግን ቆም ብለን ስናስበው እኔ ብለን እናስብ። እኔ የእኔ ጓደኛ ወይም ደግሞ ለሀገሩ የተዘጋጀውት ሰውዬ ይሄን ያክል መንገድ ከተራመደ ይህ ጥሩ ትምህርት ነው ብላችሁ እንግዲህ ታስባላችሁ ብዬ እንደ ራሳችን ማሰብ አሁን እነሱ የሚሰሩትን ሳይሆን እንደ ራሳችን እኔነትን ተሰምቶን እስቲ አስቡት እናንተ ትክክል ነው ብላችሁ ታስባላችሁ? ይሄ እኔ ትክክል ነው ብዬ አላስብም።
እኔም የኔ ቆንጆ እዚች ላይ አንድ ነገር እኔም በበኩሌ ትክክል ነው ብዬ አላምንም አላስብም። ለምን እዚህ ላይ እኔ ህይወት አለኝ።
ለማግባት ከወሰነሽ አንቺ መዘላዘልን ማቆም ነው። ታዲያ ለምን ትዘላዘላለች ወዲህ ወደዚህ? እንኳን ደግ አደረጋት።
ትክክል አይደለም። እነሱ ፈቅደው ወደው የሚሰሩትን ነገር እኛ ምንም አይመለከተንም ማለት ነው።
አስተሳሰብ እኮ ነው ብለን የራሷ ሀሳብ ነው የምትሰጠው።
ያ የራሳችን ህይወት ነው። ትክክል ነው ትክክል አይደለም እነሱ ናቸው እንትን ማድረግ
የኔ አስተሳሰብ እነሱን እኮ አይደለም እያልኩ ያለሁት።
በሰው ህይወት መፍረድ አንችልም እኛ።
የራሷ ሀሳብ ነው የምትናገረው፣ ስለሌላ ሰው አይመስለኝም።
እኔ ስለ ራሴ ነው እንጂ እነሱ የሚሰሩትን ነገር እያልኳችሁ እኮ አይደለም። እኔ ይሄ የኔ አስተሳሰብ ነው ያልኳችሁ እንጂ እነሱ ስራ ነው ብለው ነው የያዙት።
ልክ ነሽ።
ስራ እየሰሩበት ነው። ትክክለኛ ነገር አይደለም በፍጹም ማለት ነው። ግን እንደ ሰውኛ እራሳችን እኔ ብለን እናስብ። አንዳንዴ ፎቶ ስንለቅ ምን ስንለቅ እናስብ ነው እንጂ ያልኩት እኔ ልክ ናቸው እያልኩኝ አይደለም። እነሱ ህይወት ላይም ልፍረድ እያልኩ አይደለም። ይህ ፍላጎታቸው ነው። የሚሰሩበትን እኮ አምነውበት ነው የሚሰሩበት። ለሚመጣው ነገርም አምነውበት ነው የሚሰሩት እኮ እነሱ እንጂ እኔ ብዬ አይደለም። ይሄ እኔ እያወሩ ያለሁት የራሴን አስተሳሰብ ነው እንጂ እነሱን አይደለም፣ የማንንም ሰው አይደለም። ግን እኛ እንትን ስንል ደጋፊ ሲባል ደግሞ እኔ ማለት እንደዚህ ፎቶ ምናምን ምናምን አላደርግም፣ ግን አያለሁኝ እንደ ሰውኛ ማለት ነው። እና ግን ደጋፊ ሲባል አንድ ሰው ከሆነ ነገር እንዲመለስ የሚያደርግ ማለት ነው። እንደ እህት፣ እንደ አባት፣ በቃ እንደ ራስሽ ሰው አይተሽ ነው ያን ሰው የምትደግፊ። ስለዚህ ያ ሰው እንዲመለስ ለምንድን ነው እኔ ለሁለታችሁም group ኦች አስተያየት ሰጥቻለሁ፣ እነሱ ጋርም ሰጥቻለሁ፣ እናንተ ጋርም ነው አሁን እየሰጡ ያለሁት ማለት ነው። ለምን እንደ ሰውኛ እናንተ እውነት ፍቅርን የምትወዷት ፍቅርን የምትደግፏት ከሆነ በጣም ብዙ comment የዛን ቀን እያየሁ በብዛት የተጻፈው ከነሱም አለ፣ ግን በብዛት የፍቅር ነን የምንል ሰዎች የተጻፈው comment አንድ ላይ ኑ፣ አንድ ላይ እንደዚህ አድርጉ ምናምን የሚል ነበር። ይሄ ደግሞ ተገቢ ነው ወይ? እነሱ ልጆች አሁን መንገድ እየሰጠን ያለ ነው እኛ ራሳችን። እነሱ የሆነ ጀመሩበት በሆነ መንገድ ያዋጣል አያዋጣም ብለው ከዛ በኋላ እኛ ደግሞ comment ስንጽፍላቸው እነሱ በዛ comment ሄዱበት ማለት ነው። እኛ ስህተት እየሰራን ነው። እኛ ራሳችን መልካም አይደለም ብላችሁ መጻፍ እየተቻለ ለምን እንደዚህ እንዲገፋ ተፈለገ? ምክንያቱም እህቴ ናት ብላችሁ እያሰባችሁ ከሆነ ማለት ነው። እኔ ይሄን ለመናገር ነው እንጂ በሚሰሩበት መንገድ አስቤ አይደለም። እነሱ ልክ ናቸው እያልኩኝ አይደለም። ብር ነው ትደግ፣ ግን ብዙ መንገድ ማድረግ ይቻላል። እነሱ ሁነው ተስማምተው